የሥጋና የደሜን የልቤን ትርታ፣ የመንፈሴን ጩኸት፣ የነፍሴን ሙግቷ፣ ከወንድም አብልጦ እኔን ሚጠጋጋ ወዳጅ አለኝና ለእርሱ ብቻ ላውጋ። ዘልቆ የሚያረሰርስ ቃል አለና ባፉ፣ ስሙን እየጠራው ልግባ ወደ እቅፉ። ቃል ብቻ ይናገር እኔም እሰማለሁ፣ ሸክሜን ሲያራግፈው ያኔ ሰው ሆናለሁ። የነፍሴ የውስጤ የልቤ የሚገባ ወዳጄ በቃሉ መጥቷል ወደ ደጄ።
አሜን።
ሲያንኳኳ ከፍቼ የክብርን ንጉሥ አስገባለሁ። በአፉ ቃል ነፍሴን አጠግባለሁ።
አሜን። በአፉ ቃል ነፍሳችን ዛሬ ጥገብ። ሃሌሉያ። እግዚአብሔር ስም የተባረከ ይሁን። የአባታችን የመድኃኒታችንና የጌታችን የኢየሱስ ክርስቶስ ልዕልና ከሁላችን ጋር ዛሬ ይሁን። አሜን። ብዙዎች ስንሆን በክርስቶስ አንድ አካል ነን። አሜን። ደግሜ እለዋለሁ፣
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበር።
ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን።
ያንተ ፍቅር ግን ውስጤን ሰበረ።
አሜን። I am called to belong is not just believe.
ተረትቻለሁ፣ ተሸንፊያለሁ፣ ኢየሱሴ ላንተ እጄን ሰጥቻለሁ።
In Christ we who are many form one body, and each member belongs to all the others.
ዛሬ በፍቅር ተማርኬያለሁ።
Romans 12 verse 5.
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ።
ሃሌሉያ። አባት ሆይ እናመሰግንሃለን ስለ ዛሬው ቀን፣ ስለዚህ ማለዳ እጅግ ከፍ አድርጌ ስምህን እጠራለሁ።
ያንተ ፍቅር ግን ውስጤን ሰበረ።
ሃሌሉያ።
ተረትቻለሁ፣ ተሸንፊያለሁ፣ ኢየሱሴ ላንተ እጄን ሰጥቻለሁ።
ስምህ የተባረከ፣ የተቀደሰ፣ የተወደደ እንዲሁም ደግሞ ለልጆች በምሰጠው ግርማ፣ ለልጆች በምሰጠው ሞገስ ዛሬም ከማናቸውም ነገር ትጠብቃቸዋለህ።
ዛሬ በፍቅር ተማርኬያለሁ።
አሜን። ጌታ ይክበር፣ ጌታ ይመስገን። አርዕስት፦ A place to belong, a place to belong፣ መሆን ያለበት ቦታ፣ መሆን ያለበት ቦታ
ዋላዬና ወድጄሃለሁ፣ ለማዳን ስራ መርጬሃለሁ፣ ሰዎችን አጥማጅ አደርግሃለሁ።
ወይም በተዛማጅ የሚገቡበት ቦታ። ሃሌሉያ።
ሳበኝ ጌታዬ፣ እኔም ተረታው፣ ከልብ ወደድኩ፣ ሕይወቴን ሰጠው እስከ ዘላለም አመልክሃለሁ ኢየሱስ።
You are members of God's very own family, citizens of God's country, and you belong in God's household with every other Christian.
ከዋላዬና ወድጄሃለሁ፣ ለማዳን ስራ መርጬሃለሁ፣ ሰዎችን አጥማጅ አደርግሃለሁ።
ሃሌሉያ። እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባላጋሮችና የእግዚአብሔር ቤተሰቦች ናችሁ፣ እንደ እንግዶችና መጻተኞች አይደላችሁም።
ሳበኝ ጌታዬ፣ እኔም ተረታው፣ ከልብ ወደድኩ፣ ሕይወቴን ሰጠው እስከ ዘላለም አመልክሃለሁ።
በኤፌሶን 2:19። እናንተ የእግዚአብሔር ቤተሰብ አባላት ናችሁ፣ የእግዚአብሔር ሀገር ዜጎች። እናንተም ከሌሎች ክርስቲያኖች ጋር በእግዚአብሔር ቤት ናችሁ።
ልቤ ጠጣሩ ልቤ መች በቀላሉ ነበረ።
ክብር ለእግዚአብሔር ይሁን። አሜን። God's family is the church of the living God, the pillar and the foundation of the truth.
አንተ ፍቅር ግን ውስጤን ሰበረ። ተረትቻለሁ፣ ተሸንፊያለሁ፣
እናንተ የእግዚአብሔር ቤተሰብ የሕያው እግዚአብሔር ቤተ ክርስቲያን ናችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ኢየሱሴ ላንተ እጄን ሰጥቻለሁ።
እግዚአብሔር በእናንተ ውስጥ የእውነት ምሰሶ መስርቷል።
ዛሬ በፍቅር ተማርኬያለሁ።
የእውነት ምሰሶ ተክሏል። This is the great secrets. Somebody take one. ሃሌሉያ።
በአንደኛ ጢሞቴዎስ 8:15 ላይ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቁ ዘንድ እጽፍላችኋለሁ አለ።
ትሕትና ሳበኝ በኃይል በጉልበት አላስገደድከኝ፣ ያንተ ፍቅር ነው ያንበረከከኝ።
ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው አለ።
ልከተል ወሰን ጥሩ ጌታዬ፣ በነገር ሁሉ አንተን ታምኜ መረብ ታንኳዬን ሁሉንም ጥዬ
ወንድሜ የተጠራነው ለምንድን ነው ተብለን ብንጠየቅ ምን መልስ አለን? ምንስ መልስ እንሰጣለን? የተጠራነው እንድንሆን እንጂ ለማመን ብቻ አይደለም።
የዋህነት ትሕትና ሳበኝ በኃይል በጉልበት አላስገደድከኝ፣ ያንተ ፍቅር ነው ያንበረከከኝ።
የተጠራነው በእግዚአብሔር ማደሪያ ቤት መኖር እንደሚገባ እንድናውቅ ነው። አሜን። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። የተጠራነው ክርስቲያን ነኝ እንድንል ወይም እንድል ብቻ ያልሆነ በትክክል ክርስቶስን ለመምሰል ነው።
ልከተል ወሰን ጥሩ ጌታዬ፣ በነገር ሁሉ አንተን ታምኜ መረብ ታንኳዬን ሁሉንም ጥዬ ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ።
ያ ማለት የክርስቶስን መልክ እስክሆን ድረስ ፍጹም ክርስቶስ በአካሌ በሰውነቴ በእያንዳንዱ ነገሬ ላይ እስኪሳል ድረስ። አሜን። ጌታ በዚህም ይክበርበት። ሃሌሉያ ሃሌሉያ። መሆን ያለበት ቦታ ወይንም መሆን ያለበት ነገር a place to belong በስጋዊ ዓይን ከምንመለከተው በላይ ነው።
ረትቻለሁ፣ አሸንፊያለሁ፣ ኢየሱሴ ላንተ እጄን ሰጥቻለሁ።
ቤተክርስቲያን ውበትና ዋጋ አላት። ጉባኤዎቻችን ለነቢዩ ወይንም ደግሞ ለተንባዩ በሚችሉ ተግባራት ላይ በተሰማሩ ተራ ሰዎች የተውጣጡ አይደለችም።
ዛሬ በፍቅር ተማርኬያለሁ። መቆጥረው ጽድቅ የለኝ አስደስቼ
ቢሆንም እኛ ራሱ የሰማይ ጠባቂ ነን፣ ለሰማይ ታዛዦች ነን።
አላውቅ፣ እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ።
የሰማያዊ ስራዎችን እንሰራለን። ሃሌሉያ። ስለ ሰማዩ እንመሰክራለን። ሃሌሉያ። አንተ ከዚህ ዓለም ውጪ ነህ፣ አንቺ ከዚህ ዓለም ውጪ ነሽ።
እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ።
ለሰማያዊ አምላካችን የተላክን ነን፣ ተልእኮዎች ፈጻሚዎች ነን።
ምቆጥረው ጽድቅ የለኝ አስደስቼ
ሃሌሉያ።
አላውቅ፣ እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ።
Mission accomplish የምንለው ይህንን ስራዎችን ሁሉ ሰርተን ስንጨርስ ነው። ሃሌሉያ። እፎይ የምንለው ስለ ሰማዩ እንመሰክራለን፣ ስለ ሰማዩ እንናገራለን፣ ስለ ሰማዩ እናወራለን።
እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ።
ሃሌሉያ። ቤተክርስቲያን የእግዚአብሔር ሕዝብ የመንፈስ ማደሪያ እና የክርስቶስ ሙላት ናት። ከበለጸገ ከነመለኮትና ተግባራዊ መመሪያ ጋር ለባለቤትነት የሚሆን ቦታ ከመጽሐፍ ቅዱስ ምስክርነት መሆን ያለንበትን ቦታ መገኘት ያለንበት ስፍራ እዛው የምንገባበት ቦታ ይህን ቦታ እንድንለማመድ ይጋብዘናል። ሃሌሉያ ሃሌሉያ። ጌታ ይክበር፣ ጌታ ይመስገን። ለቤተ ክርስቲያን ራሳችንን አይነተኛ ግንዛቤ ውስጥ በማስገባት እንደ ተወዳጆች፣ ሃሌሉያ፣ እንደ ወንድሞች፣ እንደ እህቶች፣ ቅዱሳንና የወንጌል አጋሮች እርስ በርሳችን እንድንዋደድና በፍቅር እንድናገለግል ያስታጥቀናል። ሃሌሉያ። አዲስ ክርስቲያኖች ነው እንሁን፣ የጎለመሱ አማኞች እንሁን፣ በጌታ ቤት ብዙ የቆየንም እንሁን፣ በቤተ ክርስቲያን መዋደድ፣ መማማር ደስታዎቻችን ይሆናሉ። ያኔም እግዚአብሔር በእኛ ውስጥ ደስ ይለዋል። ሃሌሉያ። ልጆቼ ይለናል፣ ወዳችኋለሁ ይለናል፣ አከብራችኋለሁ ይለናል። እኔም ሁልጊዜ ከእናንተ ጋር ነኝ ይላል። ሃሌሉያ። እስቲ አንድ በ1945 ዓመተ ምህረት በጃፓን ከተማ ላይ ስለተደረገው አንድ ነገር እስቲ ልንገራችሁ። በ1945 አሜሪካ በጃፓን ሂሮሺማ ናይትሮጂን ቦምብ ከሰማይ ስታወርድባቸው በዛ ሀገር ያሉ ሰዎች በጣም ነው የተጎዱት። በጣም ነው ስቃይ ውስጥ የገቡት። Still እስከ ዛሬ ድረስ እንኳን ያ ቦታ ይነዳል ይባላል። በእርግጥ እኔ ሄጄ ባላየውም ካነበብኩትና ከሰማሁት ካዳመጥኩት በጣም እግሮቻቸው የተቆራረጠ፣ ያ ናይትሮጅን ቦምቡ የተወረወረበት ስፍራ ጥልቀቱ፣ በዛ አካባቢ ደግሞ የሚኖሩ ሰዎች ደግሞ አይነ ስውር እንደሆኑና እጅ እግራቸው እንደተቆራረጠ እና ምን ያህል አሜሪካ በጃፓን ላይ መጨከኗን ያሳያል። እናም በዛን ጊዜ አንድ አውሮፕላን የሚያበራው አሜሪካዊ ይመታና ምድር ባሉት በጃፓኖች ይመታና ከዛ ይወድቃል። በሚወድቅበት ጊዜም ያስሩታል። ለረዥም ጊዜ በግዞት ውስጥ፣ በእስር ቤት ግዞት ውስጥ ይቀመጣል። ከዚያም አገር ለሀገር ያው ምህረት ሲደረግ ያ ሰው ከዛ እስር ቤት ይወጣል። በወጣ ጊዜም ምን ይሉታል? አትሄድም አሜሪካ ይሉታል። አንተ ከዚህ በኋላ የእኛ ዜጋ ነህ ይሉታል። እናም እዛ አሜሪካ እዛም ጃፓን ውስጥ መኖር ጀመረ። ከዛም በኋላ ጃፓናዊትን ሴት በማግባት ልጅ ወለደ። እናም እኔ በትውልድ አሜሪካዊ ብሆን አንቺ ደግሞ ሚስቴ ያገኘሁሽ ከዚህ ከጃፓን ስለሆነ ሁለታችንም በጋብቻ ስለተጣመርን ከዚህ በኋላ በሁለቱም ሀገሮች ላይ ክፋት ላናደርግ፣ መጥፎ ስራ ላንሰራ ቃል እንግባ ይላታል። ሚስትም ተስማማለች እና ሴት ልጅም ያገኛሉ። ከዛ ባልም እድሜው በመግፋቱ ከዚህ ዓለም በሞት ይለያል። እና ያቺ ሴት ባሏ አደራ ብሏት ነበረ እና ወደ ተወለድኩበት ወደ ቤተሰቦቼ ወደ ሀገሬ ሄደሽ ይህንን ነገር ትናገሪያለሽ ብሏት ነበርና ልጇን ይዛ ወደ ኤርፖርት ወደ አሜሪካ ለመሄድ ስትጠይቃቸው፣ አይ አንቺ ባለቤትሽ አሜሪካዊ ቢሆን ሚስት እናትሽ ደግሞ ጃፓናዊ ነች። ስለዚህ የሁለት ሀገር ዜጋ ስላላችሁ አሁን እንድትሄጂ አንፈቅድም። ወደ አሜሪካ እንድትሄጂ አትፈቅድም። አሜሪካ በብዙ በደል የበደለች ናት። ያንን የሚያክል ናይትሮጅን ቦምብ በማፈንዳት ሀገራችንን የበደለች ነች ብሎ ሲናገራት እና እግዚአብሔር እኮ ይቅር ይላል እና ይህም ሰው አስቀራችሁት፣ ወደ ሀገሩም እንዳይሄድ ምርኮኛ አድርጋችሁ አስቀራችሁት። ያንንም በማስቀረታችሁ ደግሞ እሱ እኔን ያገኘ። ስለዚህ ጃፓንና አሜሪካ እኮ አሁን አንድ ናቸው። በቃ ስለዚህ በዘር ሀረግ ተገናኝተናል እና ሊሄድ ፈቅዱልኛል። እሱም ደግሞ መልእክት አለው የሚያደርሰው፣ በፍጹም አይሆንም። እናም ይህንን ስብከት ልሰብካችሁ የፈለኩበት ዋናው ምክንያቴ እነሆ በእግዚአብሔር ቤት ውስጥ ራሳችንን ካላየን ውጪው ዓለም ሊያየን አይችልም። ውጪው ዓለም ሊገነዘበን አይችልም። A place to belonging በዛ ቦታ መሆን ካልቻለን፣ እግዚአብሔር ባለበት ቦታ መገኘት ካልቻለን እግዚአብሔር ሊያውቀን አይችልም። እግዚአብሔር ሊያውቀንና ሊያየን የሚችለው a place to belong near him፣ በእሱ አጠገብ ስንሆን፣ ከእሱ ስፍራ ስንሆን ነው። እናም እዚህ ሴት ታሪክ ሻንጣዋን ይዛ እንድትመለስ ሆነ። ተከለከለች ወደ አሜሪካ እንዳትገባ። እና የሚያስገርምና ልብን የሚነካ ታሪክ ነው። ኦ አባቴና አምላኬ እግዚአብሔር ሆይ፣ አንተ አትጨክንም፣ አንተ ክፉ አይደለህም። አንተ እንደ ወንድሞች እንደ እህቶች ቅዱሳን አድርገህ የፈጠርከን፣ የወንጌል አጋሮች ያደረግነ፣ እርስ በርሳችን እንድንዋደድ እና በፍቅር እንድናገለግል ያደረግከን አቤቱ አባቴ ሆይ ስለሆነው ነገር ሁሉ እጅግ አድርጌ አመሰግንሃለሁ። አዲስ ክርስቲያኖችም እንድንሆን የጎለሞሶችም አማኞች ብንሆን እግዚአብሔር አባቴ በቤተ ክርስቲያን ውስጥ የምታስተምረን መዋደድን ነው። ያ መዋደድ ደግሞ የአንተ ፍጹም ደስታ ነው። እንዲሁም ደግሞ ዓለምን ሁሉ በወደድክበት፣ አንድያ ልጅህን ኢየሱስ ክርስቶስን በሰጠህበት በዚህ ዓይን ዓለም ትመለከትህ ዘንድ እግዚአብሔር ሆይ ይህንን መልእክት ለዓለም አደርሳለሁ። ምንም እንኳ ያለ አድሎ ፍጹም በሆነው ኃጢአት በማይነካው አፈጮሌ ባልሆነው ከባቢ አየር ውስጥ እኛ የተሰማንን እግዚአብሔር የሚያይልን ነው።
ለፈጠረን ለሱ ሞዴሎች ነን። ባለን ግንኙነት ለማህበረሰቡ አብሮነት አይነተኛ ምሳሌዎች ነን። በዚህ ውስጥ ያለንን ከእግዚአብሔር የሰጠንን ድርሻ ያለ አድሎ፣ ያለ ወገንተኝነት፣ ያለ ዘረኝነት ማድረስ አለብን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር በዚህ ይክበር። እግዚአብሔር በዚህ ደስ ይበለው። እግዚአብሔር ሆይ እነሆ የተጣሉትን በዓለም ዙሪያ ውስጥ ያሉትን፣
እንደ ሰው አይደለም፣
በአፍጋኒስታን ውስጥ ያሉትን ትውልዶችህን አስብ።
እንደ ሰው አይደለም ሰው
በኢራን ውስጥ ያሉትን ትውልዶችን አስብ። በኤሽያ ውስጥ ያሉትን ትውልዶችን አስብ። በአውስትራሊያ ውስጥ ያሉትን ትውልዶችን አስብ። በቻይና ውስጥ ያሉትን ትውልዶችን አስብ። እግዚአብሔር ሆይ ተረስተው ካሉበት ቦታ ላይ እግዚአብሔር መነሳትና ደግሞ ወደ ትውልድ ወደ ቀይ ሀገራቸው ደግሞ እንዲመለሱ እባክህን ጌታ እግዚአብሔር ሆይ እነሆ የነገስታትን ልብ አራራ፣ የመኳንንትን ልብ አራራ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም አሜን። ከዘረኝነት የጸዳ አእምሮ ጤናማ ፈውስ ነው። እናም ለእግዚአብሔር ቤተሰብነት የተፈጠርን ስንል
የሰላሙን አየር ተነፈስኩ በእውነቱ።
ማናችን ነን? እስቲ ልጠይቃችሁ፣ በእኩል ዓይን የምንተያየው፣ በእኩል ዓይን የምንዋደደው፣ በእኩል ዓይን የምንቋደሰው ማናችን ነን? ለስጋ ዘመዶቻችን የማናደላ ማናችን ነን? የክርስቶስ አካልን የለበስን ማናችን ነን?
ጌታን ያገኘ
ርኅራኄና በጎነት፣ ትህትና፣ ቅንነት ያለብን። እዚህ ጋር ይህ እውነት እኔ ለተባሉት አይዋጥላቸውም። ታዋቂ ነን ለተባሉት አይዋጥላቸውም። ትልቅ ነን ለሚሉት አይዋጥላቸውም። እኔ ግን እነግርሃለሁ፣ for the organs of your body to fulfill their purpose። ታውቃላችሁ፣ የሰውነት ወይም የሰውነታችሁ አካላት ዓላማቸውን እንዲፈጽሙ ከሰውነቱ ጋር የተገናኘ መሆን አለባቸው። ያ ሰውነት የማን ነው? ያንተ እኮ አይደለም። የክርስቶስ body ነው። የክርስቶስ አካል ነው። አያችሁ፣ የሰውነትን አካል ጤነኛ ስለመሆኑ በውስጣችሁ ያለው የጌታ መንፈስ ይመሰክራል። አንድ ሰው አዎ ጤነኛ ነኝ ይበል፣ እንደዛው ጤና ይጠበቅልህ። አዎ ጤነኛ በል፣ እንደዛው አእምሮ ይጠበቅልህ። አዎ ጤነኛ ነኝ በል፣ እንደዛው አካል በክርስቶስ ስጋ ይልበስ። ሃሌሉያ። አእምሮህም ይህ አካል በኩል መራመድ፣ እግር እና ቀጥ ብሎ መቆም የሚያስችለውን መልእክት ያስተላልፈልሃል። ይህ መልእክት ለእኔ ነው ያልክ ጩሁና አሜን በል። ሃሌሉያ። ይህ አካላችሁ ከእግዚአብሔር ልጅ ጋር የተገናኘ አካል ነው። የተቆራኘ ነው። የተሳሰረ ነው። የተዋደደ ነው። ሃሌሉያ። አሜን፣ አሜን። ሃሌሉያ። እንደ ክርስቶስ የአካል ክፍል ለእናንተም እንዲሁ ናችሁ። አሜን። በአንድ አካል ህቡዕ በሆነ ድርና ማግ የአንድ አባት፣ የአንድ ልጅ፣ የአንዱ መንፈስ እውነተኛ አካሎች ናችሁ። ሃሌሉያ። ይህ አካል ለእናንተ ያለ ልዩነት፣ ይህ አካል ለአንቺ ያለ ነቀፋ፣ ይህ አካል ለእናንተ ተመሳሳይ ይሁን። አሜን። ይሁን። አሜን፣ አሜን፣ አሜን። መጽሐፍ ቅዱስ ሲናገር ከሌሎች አማኞች የተገለሉ ይላል እና ከህብረት የተነፈጉትን ቅዱሳንን መንፈሳዊ ምሁራን ምንም የሚያውቁ ነገር የለም ይላል። መንፈስ ቅዱስ ሲያረጋግጥ አንድ ላይ ተሰባስበናል ይላል። አንድ ላይ ተጣምረናል ይላል። አንዱን ሕያው የእግዚአብሔርን ቃል ተመግበናል። አንዱን ሕያው የእግዚአብሔር ቃል ውሃ ስጋና ደሙን ወስደናል ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን። አንድ አካል ነን። አንድ ቤተሰብ ነን። አንድ ላይ ነን። አሜን። ጌታ ይባረክ። ጌታ ይመስገን። ክብር ለጌታ ይሁን። Somebody say አሜን፣ አሜን። Shout ሃሌሉያ፣ ሃሌሉያ። አንድ ላይ የተገነቡ አባላት አንድ ላይ መሆን ያለባቸው ቦታ በክርስቶስ ያላቸው ግንኙነት ነው። ይህ ግንኙነት ድልድያቸው ነው። ይህ ግንኙነት አሻጋሪያቸው ነው። ይህ ግንኙነት አሸናፊ ኃይላቸው ነው። አሜን፣ ሃሌሉያ። ለዚህም ጩህና ክብር አምጣ። ከአሁን በኋላ በራስ ላይ አይደለህም። ከአሁን በኋላ በዘመድ ላይ አይደለህም። ከአሁን በኋላ በምትሰራበት መስሪያ ቤት ላይ ተገን አይደለህም።
መልእክቱ ለአንድ ሰው ነው። አምላክ ግላዊ መሆን በፍጹም አይፈቅድም። አምላክ በፍጹም ከቤተሰብ
የእግዚአብሔር ማዳን
ነጥሎ አያይህም። ሃሌሉያ ሃሌሉያ። አንድ ሰው እንዲህ በለኝ፣ በእግዚአብሔር ቤተሰብ ውስጥ ከሁሉም ጋር ሰላም አለኝ ይበል። ከሁሉም ጋር ፍቅር አለኝ ይበል። ከሁሉም ጋር አንዱ ለሌላው ይሆናል ይበለኝ። ለዘላለም ዘላለም ለዘላለም እስከ ዘላለም አሜን አሜን አሜን። መጽሐፍ ቅዱስ ሲናገር በድጋሚ በክርስቶስ ብዙዎች የሆንን አንድ አካል ነን፣ አንድ አካል እንሰራለን ይላል እና እያንዳንዱ አካል የሁሉም ነው፣ የሁሉም ነው። ነገር ግን በይኸውና በአጥቢያ ቤተ ክርስቲያን ካልተጠቃ ይህን የሕይወትን ሁለተኛ ዓላማ አታጣም። ይህን የክርስቶስን አካል አይፈርስም። ይህን እውነት አይጠለሽም። ይህ የሚመሰክረው የክርስቶስ አካል ነው። አሜን። ነገርህን ልትቀብርበት አትችልም። ነገሩን ልትደብቅበት አትችልም። የእሱ የሆነውን ቀምተህ የራስህ ማድረግ አትችልም። በቅርብ ቤተሰብነት በስውር የእሱን ነገር ልትሰርቅም አትችልም። አዎ አትችልም ይልሃል። ይኸው ድንገተኛ መልእክት ነው። ተመልከተው፣ ሰበር ዜና ነው። I saw someone taking what is yours and burying it። አንድ ሰው ያንተ የሆነውን ወስዶ ሊቀብር ሲታገል አየው። ሲታገል በቃ ያዕቆብ ከእግዚአብሔር ጋር በዛች ሌሊት ንጋት ላይ እንደታገለው አንድ ሰው ሲታገልህ አየው። እውነት እውነት አሁን ንቃ እልሃለሁ። በአጠገብህ ጠላቶች፣ በቅርብ ሰዎች፣ ወዳጅ በምትላቸው ሲከዱ የነበሩ ሁለት ሰዎችን አየሁ። እነዚህም እየዋሹና ግራ እያጋቡ እያደናገሩ እያታለሉ እያጭበረበሩ እንደሆኑ አየሁ። አንድ ሰው እንዲህ በለኛ፣ እነዚህን ሁለት ጠላቶች ግለጥና አሳየኝ በለኛ። ሃሌሉያ ሃሌሉያ። ጌታ የነገረኝን ስነግርህ ስማ ስማ ስማ። እውነት ነው የምነግርህ፣ እውነት ነው የነገርኩሽ። እልል በይና ጌታን አመስግኚ። እልል በልና ጌታን አክብር። ወንድሜ፣ በቅርብህም ያለ በሩቀትም ያለ በሀገር ውስጥም ያለ ከሀገር ውጭም ያላችሁት የሚመጡባችሁን ልትቋቋሙ የምትችሉበት የእግዚአብሔር መልእክት ዛሬ እየነገራችሁ ነው። እንዲህ በል እስቲ፣ የምሰራውን አያስጥለኝም በል። ጌታ ከኔ የሚደብቀው ምንም ነገር የለም በል። ጌታ ለእኔ ያልነገረኝን ለሌላው አይናገርም በል። ጌታ ምስጢረኛዬ ነው በል። ጌታ አዋቂዬ ነው በል። ጌታ ችሎታዬ ነው በል። ጌታ ብቃቴ ነው በል። ሃሌሉያ። እንዲህ በል። ይሞክራሉ፣ ነገር ግን መቼም አይሳካላቸውም በል። ጠላቶቼ ጉድጓድን ይቆፍራሉ፣ ነገር ግን በራሳቸው በቆፈሩበት ጉድጓድ ይገቧታል። አሜን አሜን አሜን። ጊዜው የጠላቴ አይደለም በል። ጊዜው የኔና የመንፈስ ቅዱስ ነው በል። ጊዜው የኔና የእግዚአብሔር ነው በል። ጊዜው የኔና የኢየሱስ ክርስቶስ ነው በል። ሃሌሉያ። ጌታዬ ሆይ እነዚህን ጠላቶች ግለጥ በሉት። ሃሌሉያ። እንግዲህ አሁን አብረን ለሶስት ጊዜ ያህል ይህንን ቃል እናውጅ። አብረን አብረን ወንድሜ፣ እህቴ፣ ወገኖቼ ከኔ ጋር እንዲህ አብራችሁን እንበል። ጌታዬ ሆይ እንበለው። በሰፈር ያሉትን፣ በዙሪያ ያሉትን አንተ ያወቅካቸው እኔ ግን ተገልጦ ያላየኋቸውን ሌቦችን ገልጠህ አሁን አሳየኝ፣ አሳየኝ፣ አሳየኝ። አሁን አሁን። ከዚያም የሰረቁብኝን አስመልስልኝ፣ አስመልስልኝ። አሜን አሜን። እንደ ቃሉ የተሰረቀባችሁ ተመለሰ። እንደ ቃሉ የተወሰደባችሁ ተመለሰ። እንደ ቃሉ ይህን ቃል በማስመለስ አጸናሁት፣ አጸናሁት። ክብር ለገናናው፣ ክብር ለኃያሉ፣ ክብር ምስጢራት እንደሚገልጠው ይሁን፣ ይሁን፣ ይሁን። አለን አለን አለን።
አሁን እግዚአብሔር የተወሰደብህን ነገር፣ የተሰረቀብህን ጉዳይ ስለገለጠልህ shout አሜን፣ shout አሜን። ጩሁና እልል በል፣ ጩሁና እልል በይ። እያንዳንዱ አካል መልእክቱን የሚቀበለው አንድ ከሆንን፣ ከክርስቶስ አካል ጋር ከተባበርን ነው። አሜን፣ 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 አሜን። ሃሌሉያ። እናንተ የተመረጣችሁ የእሱ አካል ናችሁ። እናንተ የተመረጣችሁ የእሱ ቤተ ክርስቲያን ናችሁ። እናንተ የተመረጣችሁ የእሱ ቤተሰብ ናችሁ። የእግዚአብሔር ቤተሰብ ለመሆን ተጠርታችኋል። እልልልልልልልልልልልልልልል። ይህንን ስብከት በዓለም ዙሪያ ለምትከታተሉ ሁሉ ዛሬ በሚያስፈልጋችሁ ነገር ላይ ሁሉ የሚያስፈልጋችሁን የጠየቃችሁ ነገር ሁሉ ያገኛችሁ ያገኛችሁ። ወጥታችሁ በሰላም ግቡ። ሰርታችሁ ይባረክላችሁ፣ ወልዳችሁ ይክበርላችሁ። ለእናንተም መልእክት አለኝ፣ ለእናንተም መልእክት አለኝ። ሃሌሉያ፣ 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 ሃሌሉያ። ኦ አባትና አምላክ እግዚአብሔር ሆይ፣ እንዴት የተወደድክ አምላክ ነህ። እግዚአብሔር ይወዳችኋል። እግዚአብሔር በዙሪያችሁ ያሉትን ጠላቶቻችሁን እንደ ገለባ ያደርግላችኋል። የእናንተን ነገር የሰረቁባችሁን ይገልጥላችኋል። ቤተ ክርስቲያን በአካላችሁ ላይ እገነባለሁ ይላል። ማንም ሊቋቋማችሁ በማይችል ብርሃን እሞላችኋለሁ ይላል። ለዚያውም አንተና በአንተ ያሉት ቤተሰቦችን ሁሉ ትወርሳለህ ይልሃል። ይህ ምልክት መታየት እየጀመረ ነው በል። አሜን፣ አሜን፣ አሜን። ሆነ፣ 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 ሆነ። መጽሐፍ ቅዱስ ቤተክርስቲያንን የክርስቶስ ሙሽራ ይላታል። በራቸውን ከፍተው ለሚጠባበቁኝ ሁሉ ወደ እነርሱ እገባለሁ ይላል። ሃሌሉያ፣ ሃሌሉያ። እኔ ይበል ከዛ ውስጥ አንዱ ነኝ በል። አሜን፣ ሃሌሉያ፣ ሃሌሉያ። ክርስቲያን ያለ ቤተ ክርስቲያን ቤት አካል እንደሌለው አካል፣ ቤትም ተሰርቶ በስጋዊ ዓለም ጣሪያ ከሌለው ዝናብና ፀሐይ እንደሚገባበት እንደዛው ነው። ክርስቲያንም ያለ ቤተ ክርስቲያን አካል እንደሌለው አካል ነው። A place to belongs መሆን ባለበት ስፍራ፣ መሆን ባለበት ነገር ላይ እግዚአብሔር ሶስት ነጥቦችን ወደ እናንተ አምጥቷል። አንደኛ፣ የክርስቶስ አካል አስፈላጊያችሁ ይሁን ይላል። ሁለተኛ፣ እግዚአብሔር ይህንን ስጦታ አድርጎ ሰጣችሁ ይላል። ሶስተኛ፣ ይህ መንፈሳዊ ስጦታችሁ ቤተ ክርስቲያንን ለማገዝ፣ ለመርዳት፣ ለመደገፍ፣ ወንጌልን ለዓለም ለፍጥረታት ለማድረስ ነው። ሃሌሉያ፣ ሃሌሉያ። You will love። ከወደዳችሁት like፣ share፣ subscribe and add በማድረግ የበኩላችሁን ድርሻ ተወጡ። በዓለም ውስጥ ባለው የክርስቶስ ተልእኮ ውስጥ ተካፋይ ናችሁ። በዓለም ውስጥ ባለው የክርስቶስ ተልእኮ ውስጥ ገለልተኛ አይደላችሁም፣ ንፉግ አይደላችሁም። ሁላችሁም የክርስቶስ አካል በመሆናችሁ እኩል የክርስቶስ ድርሻ አላችሁ። ሃሌሉያ። ኢየሱስ ሰውነትህን ለመገንባት ቃል አውጥቷል። ለአንተ ፍቅር አለው፣ ለአንተ ሰላም አለው፣ ለአንተ በጎነት አለው፣ ለአንተ ትህትና አለው፣ ለአንተ ቅንነት አለው፣ ለአንተ የዋህነት አለው። ለአንተ ደግሞ የበለጠ ትሁት ነው፣ ትሁት ነው፣ ትሁት ነው፣ ገር ነው፣ ገር ነው፣ ቅን ነው፣ ፍቅር ነው። ሃሌሉያ፣ ሃሌሉያ። አገልግሎትን በቤተ ክርስቲያን እንደሚያሳድግ ቃል ገብቶልሃል፣ ቃል ገብቶላችኋል። አሜን፣ አሜን፣ አሜን። አሁን ለእናንተ ሆነላችሁ፣ አሁን ለእናንተ ሆነላችሁ። ጌታ ይባረክ፣ ጌታ ይመስገን። ደስተኞች ናችሁ? ተባርካችኋል። የጌታን ቃል ወዳችሁታል። ጌታ በሕይወታችሁ ያመጣውን መልእክትስ አደምጣችሁታል? ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይመስገን። አሁን ለእናት ሀገራችን፣ ለሀገራችን እንጸልይ። አንገቶቻችን እስቲ ዝቅ እናድርግና በያላችሁበት በምትገኙበት ስፍራ ሁሉ በአንደኛ ጢሞቴዎስ 2:1-2 እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናን፣ ጸሎትን፣ ምልጃንም ምስጋናንም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረግ ከሁሉ በፊት እመክራለሁ አለ ጢሞቴዎስ። በመዝሙር 46:9 እስከ ምድር ዳርቻ ድረስ ጦርነትን ይሽራል አለ። በመዝሙር 147:14 ላይ በወሰንስ ሰላም አደረገ ይላል። ወንድሞቼ ወገኖቼ፣ እናት ሀገራችንን ኢትዮጵያን ስናስባት፣ እናት ሀገራችንን ኢትዮጵያ ስንጸልይላት ሁልጊዜም ከዚህ ክፍል ውስጥ በማስታወስ ነው። ለሀገሪቱ ሰዎች ሁሉ፣ ለመሪዎች ሁሉ፣ ለጠቅላይ ሚኒስትር፣ ለፓርላማ አባላት፣ ለክልል ፕሬዝዳንት እና ለባለስልጣናት። ሃሌሉያ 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 ሃሌሉያ። እንዲሁም ለሰላም፣ ለእድገት፣ ኑሮን ለማሸነፍ ለሚጣጣሩት፣ በ financial ዘርፍ ላይ ለተሰማሩት፣ ለሀገር መከላከያ ሚኒስቴር፣ ለወታደሩ፣ ለባለማዕረጉ፣ ለሻለቃው፣ ለመቶ አለቃው፣ ለአስር አለቃው እንዲሁም ለሻለቃው፣ ለሀገር ደህንነት ድንበር ጠባቂዎች እና ለሕግ ፍትህ፣ ቅንነት የሚሆን ውሳኔ እንዲያስተላልፉ የእግዚአብሔር ጥበብ ተሰጥቷቸዋል እያለን አምላካችንን በማመስገን እናውጃለን። ሃሌሉያ ሃሌሉያ። ግጭት ጠፍቶ ሰላም እንዲመጣ፣ ጦርነት ቆሞ እርቅ እንዲሆን ከትግራይ ክልል ይቁም። መንግስት መለኮታዊ ጣልቃ ገብነትን ምሪትን ከእግዚአብሔር ይቀበል። ሃሌሉያ እያለን እንጸልያለን። የክፉ ስራዎች ደም ማፋሰስ ይቁም እያለንም እንጸልያለን። ሃሌሉያ ሃሌሉያ። እንግዲህ ከጌታ ፊት የመጽናናትን የሰላምን ጊዜ እንዲመጣልን ጸለይን። አሜን አሜን። ለሀገራችን ለኢትዮጵያ ሰላም ይሁን። በዓለም ዙሪያ ሁሉ ላሉት ሁሉ ለእነሱም ሰላም ይሁን። ለዚህም ተልእኮ ደግሞ ለማስፈጸም እጃቸውን ለሚዘረጉ በሀሳብም like ም share ም በማድረግ ደግሞ ለተባበሩት ሁሉ ለእነሱም ምስጋና አቀርባለሁ። የምወዳችሁ በጣም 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 የማከብራችሁ የጌታ ባሪያ የሆንኩ ፓስተር አስረስ ነኝ። I belong in Jesus name, the same work together, the same house live, and I bless the whole God family in mighty name of Jesus። በጣም በጣም እጅግ አድርጌ እወዳችኋለሁ የእግዚአብሔር ቤተሰቦች። ዛሬ አብራችሁኝ በዚህ ቃል ከኔ ጋር ስለተካፈላችሁ ሰላምና በጎነት፣ ጤንነት፣ መልካምነት አይለያችሁ እላለሁ። ቀናችሁ ያማረ you are shine ያብረቀረቃችሁ እንዲሁም ደግሞ በረከታችሁ ደግሞ ሞልቶ የተትረፈረፈ እግዚአብሔርም ደግሞ ራሶቻችሁን በዘይት የቀባበት ቀን እና በምትሄዱበት ስፍራ ሁሉ ለምለምነት ያለበት ያማረ ነገር እንዲሆንላችሁ ጌታ አምላኬን አመሰገንኩት። ክብር በሰማይ በምድር ለሱ ይሁን ለዘላለም እስከ ዘላለም ለዘላለም አሜን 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 አሜን።